Hello፣ ሰላም እንደምናችሁ። ዛፉ እባላለሁኝ። የመጀመሪያ የ YouTube show ከፍቼ ነው። የከፈትኩበት ምክንያት ለእህቶቼ share የማደርገው information አለኝ ብዬ ስላመንኩ ነው። እሱም ስለ የፀጉር ቀለም ነው። Relaxer እየተጠቀምኩ እንደገና ሒና ወይ ደግሞ relaxer እየተጠቀምኩ የፀጉር ቀለም እየጨመርኩበት በተለያየ በሳምንት በ2 ሳምንት ልዩነት ባደርገውም እንደዚህ እየተጠቀምኩ ፀጉሬን ሶስቴ damage አድርጌው ከዜሮ ሶስት ጊዜ ፀጉሬን አሳድጌዋለሁ። በቃ damage መሆን ያቆመው ፀጉሬ ግን ኬሚካሉን ከተውኩ በኋላ ነው። ኬሚካሉን ትቼ፣ relaxer ኡን ትቼ ቀለም ለማድረግ ሽበት ስላለብኝ ሒና ጀመርኩኝ። ሒናው እንዴት አድርጌ እንደምጠቀምበት ላሳያችሁ እና result ኡ የኔ ፀጉር እኔ ደስተኛ ነኝ። የሚያውቁኝ ሰዎችም ፀጉርሽ ተስማምቶታል፣ color ኡ ያምራል፣ ምንድን ነው የምታደርጊበት ሲሉኝ ሒና ነው የምላቸው። እና አንዳንድ ሰዎች ለማመን ሁሉ ያዳግታቸዋል። እንዴ ሒና እንደዚህ አይነት color ይሰጣል እንዴ ምናምን ይላሉ። እና እኔ እንዴት እንደምጠቀምበት ላሳያችሁና ከወደዳችሁት እንድትጠቀሙበት፣ ከሞከራችሁት ትወዱታላችሁ ብዬ አምናለሁኝ። እና ለእህቶቼ ጓደኞቼ ሁላችሁም share አርጉት። Subscribe እና share እያደረጋችሁ information ኑ እንዲዳረስ አድርጉልኝ። አመሰግናለሁ። እና የመጀመሪያ ማሳያችሁ ሒናውን ነው። ሒና ይሄ ግማሽ ኪሎ ነው። ከህንዶች ጋር ነው የገዛሁት፣ አጠገቤ ስላለ የአፍሪካን ሱቆችም ይዟቸዋል። 100% ንጹህ ይላል። እንግዲህ ያሉን ማመን ነው። ግማሽ ኪሎም 1 ኪሎም አለ፣ 1 ኪሎም አለ። እና ይሄ ተገዝቶ ብዙ ጊዜ ነው የሚቆየው። የፀጉራችሁ ብዛትም ቁመትም ይወስነዋል። እኔ ግማሽ ኪሎ እንኳን በጣም ብዙ ጊዜ ያቆየኛል። ደግሞ እንዳጠቃቀማችሁም ይለያያል። አሁን ቶሎ ቀይ እንዲሆንላችሁ የምትፈልጉ ከሆነ ደጋግማችሁ ብትጠቀሙበት ቶሎ ይቀላል። ቀይ እንዲሆንላችሁ ደግሞ የምትፈልጉት ከሆነ ingredient ኡ ቀላል፣ እቤት ባላችሁ አስቤዛ ነው የምትሰሩት። በጣም ቀላል ነው። እንዴት አድርጌ እንደምሰራው አሳያችኋለሁኝ። መበጥበጥ already ጀምሬያለሁ። መጀመሪያ ያደረኩት ሻይ ነው። ሻይ ውሃውን ስታፈሉ፣ እንግዲህ ሻይ ሁሉም ሰው ሻይ ያፈላል። ውሃውን ስታፈሉት የፈለጋችሁትን ያህል ሻይ ቅጠል፣ ቀይ ነው ያላችሁት ብትኑም ይሁን እሽጉም ይሁን የፈለጋችሁትን ያህል ስትጨምሩበት ውሃ ውስጥ ትንሽ ስታንተከትኩት ውሃው ይቀላል። ከዛ ቀዩን ውሃ መጀመሪያ ሳህናችሁ ላይ ታረጋላችሁ። በቃ ሻዩን ማለት ነው። ሻዩን ትጨምራላችሁ። ከዛ የሎሚ ጭማቂ ትንሽ፣ ብዙ አይደለም የሚፈልገው። To be exact የሻይ ማንኪያ ግማሽ ወይም አንድ አራተኛም ቢሆን በቂ ነው። Color ኡን ያወጣዋል። ሲበዛ ግን I don't know፣ ጥሩ ላይሆን ይችላል። በቃ ትንሽ ነው የምትፈልጉት፣ ደመቅ ያለ color እንዲሰጣችሁ የሻይ ማንኪያ ግማሽ የሻይ ማንኪያ ወይም ደግሞ የሻይ ማንኪያ ሩብ ሎሚ ጭማቂ በቂ ነው። ይሄኛው ጥሩ ነው ይላሉ አረንጓዴው። እሱ ካላገኛችሁ ቢጫው ሎሚ ይሆናል። ሎሚ ከሌላችሁ እቤት ያላችሁ vinegar ም ይሆናል። ትንሽ ነው የምትፈልጉት፣ በጣም ትንሽ vinegar ይሁን ሎሚ ይሁን ያው ነው፣ ስራውን ይሰራል ማለት ነው። ከዛ የሻይ ቅጠል፣ ሎሚ፣ ዘይት፣ ዘይትም የፈለጋችሁት፣ እኔ የወይራ ዘይት ነው ያቀረብኩት ዛሬ፣ ግን argan oil ይሁን ለፀጉራችን ይስማማናል የምትሉት ዘይት፣ ኮኮናት ይሁን የፈለጋችሁን ዘይት ጨምሩበት። ከዛ ፈሳሾቹን በደንብ አስማሟቸው። መጀመሪያ ዘይቱ፣ ሻዩና ሎሚው vinegar ኡ ማለት ነው። በደንብ ካስማማችሁ በኋላ እንቁላል፣ መጀመሪያ አስኳሉን ብቻ ነበር የምጠቀመው። ከዛ በኋላ ግን ነጩም ለፀጉር በጣም ቆንጆ ነው ሲሉ ከአንዳንድ ሰዎች ሰምቼ ደግሞ ነጩንም ከዛ ሙሉውን እንቁላል ቢጫውም ነጩንም ከፈለኩ ሁለት አንዳንዴም ሶስት እጨምርበታለሁ። ከዛ እሱን በደንብ አስማማዋለሁ። እንቁላሉ፣ ሻዩ፣ የሎሚ ጭማቂው እና ዘይቱ በደንብ አስማምቼ እሱን በደንብ ከተስማማልኝ በኋላ ሒና ጨምርበታለሁ። ሒናው እንደምታዩት powder ነው፣ አረንጓዴ ነው፣ ቅጠል ነው። ምንም ከቅጠልነት የተለየ መልክ አይደለም ያለው፣ ቅጠል ነው። እኔ ዛፉን አይቼው አላውቅም፣ ግን ዛፍ ቅጠል ነው ነው የሚሉት። ከዛ በቃ ዱቄቱን እንደዚህ አድርጋችሁ በደንብ ማስማማት። በደንብ ካስማማችሁት በኋላ፣ በደንብ ከተለወሰ በኋላ ፕላስቲክ ሸፍናችሁ ከ4 ሰዓት እስከ 6 ሰዓት መቀመጥ አለበት። ፍሪጅ ውስጥ አይደለም መቀመጥ ያለበት፣ ውጭ ነው መቆየት ያለበት። ከ4 ሰዓት እስከ 6 ሰዓት። እኔ ግን ከዛ በላይ ማቆየዋለሁ። ስራ ከመሄዴ በፊት በጥብጬ ሸፍኜው እሄዳለሁ። 10 ሰዓትም ከዛ በላይም ሊቆይ ይችላል። ወይ ማታ በጥብጬ አድራለሁ። በማግስቱ ስራ ማልሄድ ከሆነ ተቀብቼ እውላለሁ። ፀጉሬም ላይ አንዳንድ ሰዎች 45 ደቂቃ በቂ ነው፣ አንድ 2 ሰዓት በቂ ነው ምናምን ይላሉ። እኔ አቆየዋለሁ። በቃ ቤት ውስጥ ከዋልኩኝ ይውላል ከኔ ጋር። ጊዜ ካጣው ማታ ቀብቼ አብሬው ከተኛው ጠዋት ተነስቼ አጥበዋለሁ። እና ሰዓት ገደብ ያለው አይመስለኝም። ምክንያቱም በእኔ ልምድ በሰዓት ረሴ ገድቤው አላውቅም። በጥብጬም የማስቀምጠው ብዙ ሰዓት አቆየዋለሁ። ከ6 ሰዓት በላይም ቆይቶ እንደውም በደንብ ይስማማል፣ ይዋሃዳል እንጂ ችግር የለውም። ቀብቼውም በቃ እንደውም ጥሩ ስሜት ነው የሚሰጠኝ፣ እንደ therapy ነገር በጣም እወደዋለሁ። እንደ ቅቤ እንደ መቀባት ሀገር ቤት እንደምንለው ማለት ነው። በጣም ይስማማኛል። ቀብቼውም እኔ ላይ ላይ ይቆያል። ከመቀባቴ በፊትም ብዙ ሰዓት አቆየዋለሁ። ስቀባው አቀባቡ ቀላል ነው። የሚቀባችሁ ሰው ሲኖር የበለጠ ይመቻል፣ ይቀላል። ግን እኔ ራሴ ነው የምቀባው። እንደዚህ በሁለት ከፍልና እንደገና ሁለት የከፈልኩትም እንደገና መልሼ በሁለት ከፍለዋለሁ፣ በአራት ከፍለዋለሁ ማለት ነው። እንደዚህ ሁለት እና ሁለት። ከዛ አንደኛውን እንደ ሹሩባ እንደመሰራት እየከፈልኩ እቀባዋለሁ፣ እየከፈልኩ እቀባዋለሁ። ኋላ ይህን ቀብቼ ከጨረስኩ በኋላ ጠቅላላ አድርጌ ቁጭ አድርገዋለሁ። እንደገና እዚህም እንደዛ ከኋላም ሁለቱ እንደዛ አድርጌ ቀብቼ በደንብ ስሩ ላይ ነው more focus የማደርገው። በደንብ እቀባዋለሁ። ከዛ የጠቀለልኩትን ፈታ ፈታ አድርጌ ደግሞ እንደገና በደንብ አድርጌ አጥግቤ እኔ እስከ ስር እስከ ጫፍ ነው የምቀባው። ከለሩ አንድ አይነት እንዲሆንልኝ ስለምፈልገው ማለት ነው። ከዛ በደንብ አድርጌ አንድ ላይ አራቱም ጠቅልዬ የነበረው ፈትቼ በደንብ ቀብቼ ጠቅልል አድርጌ አንድ ላይ ቁጭ አድርጌ ሸፍነዋለሁ። ሸፍኖ ላስቲክ ከስር አድርጌ ከዛ በኋላ ሻሽ አደርግበታለሁ። Busy ከሆንኩኝ፣ ጊዜ ከሌለኝ ቀብቼው አድሬ ጠዋት ነው የምታጠበው። ጊዜ ሲኖረኝ ግን ጠዋት እቀባዋለሁ። ወደ ማታ አጥቤ እተኛለሁ እና ብዙ ሰዓት አቆየዋለሁ። ምናልባት እሱ ሊሆን ይችላል በደንብ አድርጎ ቀለሙ እንዲይዝ የሚያደርግልኝ ለማለት ፈልጌ ነው። አንዳንድ ሰው 45 ደቂቃ በቂ ነው ይላል። ሊሆን ይችላል። ሞክሬው አላውቅም። ተስፋ አደርጋለሁ ተምራችሁበት እንድትሆኑ። ጥያቄ ካላችሁ ጻፉልኝ። የራሳችሁ ፀጉር ፎቶ አንስታችሁ ከላካችሁልኝና ምን ማድረግ ይሻለኛል ካላችሁኝም አስተያየቴን ሰጣችኋለሁ እና share አድርጉልኝ። በጣም አመሰግናለሁ ስለተመለከታችሁት። አስተያየት ብትሰጡኝ ደስ ይለኛል። የመጀመሪያ ጊዜ ነው። አመሰግናለሁ። ቻው።